ጤና ይስጥልን፣ እንደምን አምሽታችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ ኢቲቪ 57 የዜና እወጃችን አሁን ጀመረ። አበይት ዜናዎቹ የ2012 የረቂቅ በጀት የዋጋ ግሽበትን በመቀነስ የዜጎችን ጥያቄ ሊመልስ እንደሚገባው የሕዝብ ተወካዮች ምክር ቤት አባላት ጠየቁ። በዓለም ባንክ በምስራቅ አፍሪካ የቴክኒክና ሙያ ትምህርት ስልጠና ተቋማትን ለመደገፍና ቀጠናዊ ትብብር ለማጎልበት ያለመ ፕሮጀክት ይፋ አደረገ። በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ሚኒስትር ቲቦር ናጂ በሱዳን ወቅታዊ ሁኔታ ላይ ለመምከር በዚህ ሳምንት ወደ ካርቱም ያቀናሉ። አብራችሁን ቆዩ። መሰለ ገብሩት ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከፖለቲካው ምሁሩ ፍራንሲስ ፉኩያማ ጋር ተወያዩ። ምሁሩ በተለይ Political Order and Political Decay በሚለው መጽሐፋቸው ይታወቃሉ። ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋርም አሁን በሀገሪቱ እየተካሄዱ ባሉ የፖለቲካና ኢኮኖሚያዊ ማሻሻያዎች ዙሪያ ተወያይተዋል። ከውይይቱ በኋላም በጠቅላይ ሚኒስትር ጽሕፈት ቤት የችግኝ ተከላ ስነ ስርዓት አከናውነዋል። ሪፖርተራችን አስማማው አየነው እንደዘገበው አሁን በኢትዮጵያ የተጀመረው የለውጥ ሂደት አስፈላጊ ነው ያሉት ፕሮፌሰር ፍራንሲስ ፉኩያማ በሕግ የበላይነት የተደገፈ ዲሞክራሲያዊ ሁኔታ መፍጠር ያስፈልጋል ብለዋል።
What I've been writing about is political order. How do you create a modern political system?
እኔ የጻፍኩት ስለ ፖለቲካዊ ስርዓቶች ወይም ዘመናዊ ፖለቲካዊ ስርዓት እንዴት መገንባት ይቻላል በሚለው ላይ ነው።
And I think it has to have these different elements. Rule of law, which the Prime Minister stressed, has been very critical.
ለዚህ ደግሞ ዋነኛ መለኪያዎች ጠቅላይ ሚኒስትሩ የሚያምኑበት የሕግ የበላይነትና ዲሞክራሲያዊ ተጠያቂነት መኖር ናቸው።
It has to have democratic accountability, and it needs to have a modern state.
እነዚህ ሁኔታዎች ወደፊት መራመድ የምትችለዋን አዲስቷን ኢትዮጵያ ለመፍጠር እንደሚያግዙም አምናለሁ።
And I think all of these things are objectives that New Ethiopia really needs to move towards.
የሕዝብ ተወካዮች ምክር ቤት የ2012 የፌዴራል መንግስት ረቂቅ በጀት ላይ ተወያየ። የ2012 ረቂቅ በጀት 386.9 ቢሊዮን ብር በላይ የቀረበ ሲሆን ከዚህ ውስጥ ረቂቅ በጀቱ የ97.1 ቢሊዮን የበጀት ጉድለት አለበት ተብለዋል። ሰመረ ምሩጽ።
2012 ዓ.ም የተመደበው ረቂቅ ሀገራዊ በጀት የቀረበበት የሕዝብ ተወካዮች ምክር ቤት ውሎ ወቅታዊ ኢኮኖሚያዊ ጉዳዮች ተዳሰውበታል። የመንግስት ቀጣይ አቅጣጫም ተቀምጦበታል። በ2012 ዓ.ም በጀት ዓመትም 387 ቢሊዮን ብር በጀት መያዙም ተነስቷል። የሀገሪቱ ኢኮኖሚ ፈተና ውስጥ መግባቱን የተናገሩት የፋይናንስ ሚኒስትሩ አቶ አህመድ ሽዴ እነዚህም የተለያዩ ጫናዎችን ፈጥረዋል ብለዋል።
ሁለተኛው የእድገትና የትራንስፎርሜሽን እቅድ ስራ ላይ ከዋለ ጀምሮ በሀገራችን በተከሰቱ ፖለቲካዊና ማህበራዊ አለመረጋጋት ምክንያቶች እና የተፈጠረው የማክሮ ኢኮኖሚ ሚዛን ክፍተት በአጠቃላይ የኢኮኖሚ እንቅስቃሴ ላይ አሉታዊ ተጽዕኖ አሳድሯል። በመሆኑም በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን የመጀመሪያዎቹ 3 ዓመታት የተመዘገበው አማካይ የኢኮኖሚ እድገት የ8.6% ሲሆን ይህም ከእቅዱ ከተያዘው የ11% ግብም ሆነ በመጀመሪያው የእድገትና ትራንስፎርሜሽን 5 ዓመታት ከተመዘገበው የ10.1% አማካይ እድገት ያነሰ ነው። ሚያዝያ ወር 2011 ዓ.ም. የተመዘገበው የ12 ወራት አማካይ ወይም 12 months moving average አገራዊ አጠቃላይ የዋጋ ግሽበት እድገት 12.6% መሆኑን የዋጋ ናሙና ዳሰሳ ጥናት መረጃዎች አመልክተዋል። የዚህ እድገት ምንጭ ምግብና ምግብ ነክ ባልሆኑ ሸቀጦች ዋጋ ሲሆን የምግብ ነክ የ12 ወራት አማካይ አገራዊ አጠቃላይ የዋጋ እድገት 11 በመቶ ሲሆን የምግብ ነክ ያልሆኑ እቃዎች የዋጋ ግሽበት 13.8% ሆኗል። ይህም የዋጋ እድገት በሀገሪቱ የተለያዩ አካባቢዎች የሚስተዋለው አለመረጋጋት፣ የውጭ ምንዛሪ እጥረት እና የሸቀጦች አቅርቦት መቀነስና በተወሰነ ደረጃ በቂ የምርት አቅርቦት ያለመኖር ድምር ውጤቶች እንደሚሆን ይገመታል። በመሆኑም የፖሊሲና አስተዳደራዊ ትኩረትን የሚጠይቅ ጉዳይ ነው። በአጠቃላይ ባለፉት ዓመታት ጀምሮ የተከሰተው ዝቅተኛ የኤክስፖርት አፈጻጸምን ተከትሎ ያጋጠመው የውጭ ምንዛሬ እጥረት በሀገሪቱ የኢኮኖሚ አፈጻጸም ላይ አሉታዊ ተጽዕኖ መፍጠሩ አጠያያቂ አይሆንም። ይህንም ችግር ለመቅረፍ
ከጅምር ፕሮጀክቶች ማስፈጸሚያ ጀምሮ ለግብርና የሚውለው የበጀት መጠንም ከፍ ያለ መሆኑንም አቶ አህመድ ሽዴ ተናግረዋል።
አጠቃላይ በእድገትና ትራንስፎርሜሽን እቅዱ መሰረት የድህነት ተኮር ሴክተሮችን ግቦች ከማሳካት አንጻር አስፈላጊውን ትኩረት በመስጠትና ሊኖር የሚችለውን የሀብት መጠን ከግምት ውስጥ በማስገባት፣ የካፒታል ወጪ ፍላጎት በመካሄድ ላይ ላሉ ነባር ፕሮጀክቶች አሁን ያለውን እቅድ ከማሳካት አንጻር ቅድሚያ ትኩረት በመስጠት፣ እንዲሁም ለአዳዲስ የመስኖና የመንገድ ፕሮጀክቶች ከፍተኛ ትኩረት በመስጠት፣ በቅርቡ በመንግስት የተደረገው የመዋቅር ማሻሻያ መሰረት ለተዋሃዱ፣ ለተለያዩ እና አዲስ ለተቋቋሙ መስሪያ ቤቶች የተሰጣቸውን የስራ ድርሻ መሰረት በማድረግ፣ ከ2012 ጀምሮ በሀገር አቀፍ ደረጃ ደረጃ በደረጃ ተግባራዊ ለሚደረገው ለእኩል ስራ እኩል ደሞዝ job evaluation and grading የሚያስፈልገውን ወጪ ግምት ታሳቢ በማድረግ፣ የሀገር ውስጥና የውጭ ሀገር ዕዳ ክፍያን ግምት ውስጥ በማስገባት፣ የብሔራዊ ክልላዊ መንግስታት የበጀት ድጋፍ የመንግስት የሀብት መጠንን ወይም resource envelope በፌዴራል መንግስት ለማካሄድ የተያዙ የመስኖ ልማት ፕሮጀክቶችና በሀገር አቀፍ ደረጃ ለእኩል ስራ እኩል ደሞዝ ማስተካከያ የሚያስፈልገውን ወጪ ፌዴራል መንግስት እንደሚሸፍን ግምት ውስጥ በማስገባት የበጀት ድልድል የተደረገ ሲሆን፣ እንዲሁም ለመደበኛ፣ ለካፒታልና ለብሔራዊ ክልላዊ መንግስታት የበጀት ድጋፍና የዘላቂ የልማት ግቦች ማጠናከሪያ ወጪ ጠቅላላ ብር 387 ቢሊዮን በጀት ተደግፎ ቀርቧል። በዚህ መሰረት በታቀደው የፌዴራል ገቢና ተደግፎ በቀረበው የወጪ በጀት መካከል የብር 97.1 ቢሊዮን የበጀት ጉድለት ይታያል። ይህን የበጀት ጉድለት በቀጥታ በጀት ድጋፍና በፕሮጀክቶች ከሚገኝ ብድር ብር 40.3 ቢሊዮን እና ከሀገር ውስጥ ከሚገኝ ብድር ብር 56.8 ቢሊዮን ለመሸፈን ታቅዷል። ጠቅላላ የበጀት ጉድለቱ ከጠቅላላ የሀገር ውስጥ ምርት ወይም GDP ያለው ድርሻ 3% ሲሆን ከዚህ ውስጥ የሀገር ውስጥ ብድር ድርሻ 1.8% ነው። ይህም የማክሮ ኢኮኖሚውን ለማረጋጋት ተግባራዊ ከሚደረገው የገንዘብ ፖሊሲ ጋር ተጣጥሞ የሚሄድ በመሆኑ በዋጋ ንረት ላይ ተጽዕኖ እንደማያሳድር ይታመናል።
የ2012 ዓ.ም የበጀት ዓመት እቅድም ለሚመለከተው ቋሚ ኮሚቴ ተመርቷል።
ከዚሁ ጋር በተያያዘ የገንዘብ ሚኒስትሩ አቶ አህመድ ሺዴ የቀጣዩ ዓመት ረቂቅ በጀት የተዘጋጀው በአጠቃላይ የሪፎርም ስትራቴጂ አቅጣጫዎችና ማዕቀፎችን ታሳቢ አድርጎ ነው ብለዋል።
በዘንድሮ ዓመት ያለው አጠቃላይ የኢኮኖሚ አፈጻጸም የገቢ አፈጻጸም ነው። ሁለተኛው ደግሞ ታሳቢ የተደረገው የቀሪ GTP ዓመት እንደመሆኑ መጠን ከ GTP አንጻር በቀጣይ መሰራት ያለባቸው ዋና ዋና ስራዎች ላይ ትኩረት አድርገዋል። እንዲሁም በሚቀጥለው ዓመት የኢኮኖሚ ሪፎርም ማሻሻያውን ተከትሎ በኢኮኖሚ ውስጥ የሚኖረውን ተጨማሪ እድገት ታሳቢ ተደርጎ፣ በተለይ ደግሞ የ nominal GDP growth rate እድገቱን ተከትሎ የገቢ እድገት እንዲኖር ታሳቢ ተደርጓል። በዚህ መሰረት የፌዴራል መንግስት አጠቃላይ የወጪ ፍላጎት እና የሀገር ውስጥ ገቢ እና ክፍተቱን ደግሞ የዋጋ እድገት በማያመጣ መልኩ በጥንቃቄ በ3% እንዲገደብ ተደርጓል። በዚህም የሀገር ውስጥ ብድር እንዲያንስ ተደርጓል። የውጭ ብድርም ለዚሁ ትልቅ contribute እንዲያደርግ ይጠበቃል። የውጭ ብድሩም concessional የሆኑና በእርዳታ መልክ የሚሰጡ ብድሮች ላይ ማዕከል ያደረገ እንዲሁም በአብዛኛው በበጀት ድጋፍ መልክ የሚሰጡ ነው ማለት ነው። ስለዚህ አጠቃላይ አሁን የጀመርነውን አጠቃላይ የሪፎርም ስትራቴጂ ተከትሎ በቅርቡ በካቢኔ የጸደቀ አጠቃላይ የሪፎርም ስትራቴጂ አቅጣጫዎችና ማዕቀፎች አሉ። ያንን ተከትሎ ነው የተዘጋጀው።
በቀጣይም የታክስ አሰባሰብ ሂደቱን በማሻሻል የሀገር ውስጥ ገቢን ለማሳደግ መታቀዱን ሚኒስትሩ አቶ አህመድ ሺዴ ተናግረዋል።
የማሰባሰብ ስርዓታችንን በማጠናከር፣ የህብረተሰቡን ታክስ የመክፈል ውዴታውን በማሳደግ፣ የታክስ ህግን የማስከበር አቅማችንን በማሳደግ የአገር ውስጥ ገቢ በከፍተኛ ደረጃ መሰብሰብ ይኖርበታል። ይህንን ታሳቢ የተለጠጠ እቅድ ነው የያዝነው። ስለዚህ በዚህ ዙሪያ የተጀመረው ሪፎርም በማጠናከር፣ ህብረተሰቡና የንግዱ ማህበረሰብ በማስተባበር፣ በዚህ ዙሪያ ያሉብንን ክፍተቶች በማረም አቅማችንን በመገንባት ሰፊ ርብርብ የሚደረግ ነው የሚሆነው። ስለዚህ ውጤታማ የገቢ ማሰባሰብ በሚቀጥለው ዓመት ታሳቢ ተደርጎ ነው የተቀረጸው ማለት ነው።
በተጨማሪም እንግዲህ ይህንኑ ረቂቅ የበጀት ውይይት ሲካተል የቆየው የቢዝነስ ኤዲተራችን ሆናቸው ታዬ ተጨማሪ መረጃ ሊሰጠን እዚያ አጠገብ ይገኛል። ደህና መሸ ሆናቸው።
እንደምን አመሸህ መሰለ።
ዛሬ እንግዲህ ተለቅ ያለ ውይይት ስትካተል ነው የቆየውና አሁን በተለይ እዚህ የቀጣይ ዓመት የፌዴራል በጀት ምን አዲስ ነገር ይዞ መጣ? እንደው የምክር ቤቱ ውይይት ምን ይመስል ነበር? ምን ታዘብክ ከሚለው ብንቀጥል።
አመሰግናለሁ። እንግዲህ የ2012 ረቂቅ በጀት የሚኒስትሩ አቶ አህመድ ሺዴ ያቀረቡት ማለት ነው የበጀት መግለጫ ወይም ደግሞ budget speech የሚባለው ከ2011 ጋር ስታነጻጽረው የ6.1 ቢሊዮን ብር ጭማሪ ያለው ወይም ደግሞ የ1.6% ጭማሪ ያለው ነው። በእርግጥ ይሄኛው ወደ 6.1 ቢሊዮን ብር ጭማሪ የሆነው እንደምናስታውሰው መጋቢት ወር ላይ ተጨማሪ በጀት መጽደቁ ይታወሳል። በ2011 በጀት ዓመት ማለት ነው ወደ 33 ቢሊዮን ብር ተጨማሪ በጀት ጸድቆ ስራ ላይ መዋሉ ይታወሳልና በ2011 ከነበረው 346.9 ቢሊዮን ብር ጋር ተጨምሮ ነው አሁን ልዩነቱ 40 ቢሊዮን ብር ነው የሚሆን የነበረው ተጨማሪ በጀቱ ስለጸደቀ ማለት ነው። በአጠቃላይ ግን የሁለቱ ዓመታት ወይም ደግሞ የ2011 እና 2012 ላይ ለምሳሌ መደበኛ ወጪዎቹ ላይ ጭማሪ ያለበት፣ በተመሳሳይ ካፒታል ወጪውም እንደዚሁ ጭማሪ ያለበት ነው። ለክልል መንግስታት የሚደረገውም ጭማሪ ያለባቸው ናቸው። የዘላቂ ልማት ግቦች ተብሎ ግን 2011ም 2012ም የነበረው በተመሳሳይ ነው። በልዩነት ደረጃም ስናስቀምጣቸው እንግዲህ በእነዚህ ዓመታት ወደ 17 ቢሊዮን ብር የሚሆን በመደበኛ ወጪ፣ በካፒታል ወጪና ለክልሎች በሚደረገው ድጋፍ ላይ ጭማሪዎች ተደርገዋል። ለሁለቱ ወደ 17 17 ቢሊዮን ብር እንዲሁም ደግሞ ለክልሎች በሚደረገው 135 ቢሊዮን ብር ነው የነበረው ባለፈው ዓመት። ዘንድሮ በ2012 ደግሞ በረቂቅ በጀት የቀረበው ወደ 140 ነው። ስለዚህ የ5 ቢሊዮን ብር ልዩነት አለው ማለት ነው። በአጠቃላይ ግን 2012 ረቂቅ በጀት ሲዘጋጅ ታሳቢ የተደረጉ ሁኔታዎች አሉ። እንደሚታወቀው ኢትዮጵያ እንግዲህ ከሰሃራ በታች ከሚገኙ ሀገራት በሶስተኛ ደረጃ የሚገኝ ግዙፍ ኢኮኖሚ ባለቤት መሆኗ ይታወቃል። ከዚህ አንጻር በተለይም የአይኤምኤፍ ትንበያም የሚያመለክተው በ2019 8.5% ታስመዘግባለች ተብሎ ነው የሚጠበቀው። ነገር ግን በመንግስት ደረጃ እየተሰሩ ያሉ የኢኮኖሚ ማሻሻያዎች አሉ። በኢትዮጵያ መንግስት የሚከናወኑ የኢኮኖሚ ማሻሻያዎች ደግሞ የምጣኔ ሀብት እድገቱ 9% ያድጋል ተብሎ ነው የሚጠበቀው። ስለዚህ እነዚህ ማሻሻያዎች በተለይም የ2012 ረቂቅ በጀት ላይ የራሱን የሆነ ሚና ይጫወታል ተብሎ ነው የሚጠበቀው። የዋጋ ግሽበቱን ቅድም በዜናችን ላይ እንደተከታተልነው አሁን ካለበት የሁለት አሃዝ digit ወይም የሁለት አሃዝ ወደ አንድ አሃዝ ይወርዳል ተብሎ ነው የሚጠበቀው። ይህ ደግሞ 9.6% ይሆናል ተብሎ ይጠበቃልና በአጠቃላይ መነሻዎች ተብሎ የተቀመጡት አንዱ መንግስት የሚወስዳቸው የኢኮኖሚ ማሻሻያዎች አሉ። ስለዚህ እነዚህ ማሻሻያዎች የ2012 ረቂቅ በጀት ላይ እንደ መነሻ የተቀመጡ ናቸው። ሁለተኛው ደግሞ አሁን ያለው ቅድም ያነሳሁትን የዋጋ ግሽበቱን ወይም በነጠላ አሃዝ ይሆናል ተብሎ የሚጠበቀው። ሶስተኛው የሀገር ውስጥ ምርት ወይም ደግሞ nominal GDP የሚባለውም በ19.6% ያድጋል ተብሎ ይጠበቃል። በአራተኛ ደረጃ እንግዲህ የገቢ እቃዎች ወጪ እሱም በከፍተኛ ደረጃ ይጨምራል ተብሎ ይጠበቃል። ከዛ ውስጥ የምሰበስበው የታክስ አለ። ስለዚህ እነዚህ ተደምረው የ10.9% ከመጨመሩ ጋር ተያይዞ የገቢ አሰባሰቡም ያድጋል ተብሎ የሚጠበቀው። ቅድምም ዜናው ላይ
የተቀመጡ ስትራቴጂዎች አሉ። ምናልባት በጀቱን የዋጋ ግሽበቱን ለመቀነስ እንደዚህ የሚባሉ የተቀመጡ ነገሮች አሉ።
ማሻሻያዎች ለምሳሌ መንግስት እየወሰዳቸው ያሉ የታክስ ማሻሻያዎች አሉ። የሪፎርም ስራዎች እየተከናወኑ ነው የሚገኙት። በእርግጥ አንድ ጊዜ የዋጋ ግሽበቱን በሁለተኛ የእድገትና ትራንስፎርሜሽን እቅድ በአንድ አሃዝ ለማስቀመጥና ለማስቀጠል ነበር በእቅድ ደረጃ የተቀመጠው። ነገር ግን እሱን ማድረግ እንዳልተቻለ አቶ አህመድ ሽዴም በበጀት መግለጫቸው ላይ አንስተውታል። ነገር ግን በ2012 ረቂቅ በጀት ላይ ግን ይህንን ነገር የሚወሰዱ የሪፎርም ስራዎች በተለይም የዋጋ ግሽበቱን ወደ አንድ አሃዝ ማውረድ ይቻላል ተብሎ በእቅድ ደረጃ ተቀምጧል። እንግዲህ ወደፊት የምናየው ነው የሚሆነው ይሄንን ነገር። ግን ከዚሁ ጋር ተያይዞ ደግሞ እስካሁን የተወሰዱ በተለይም የፊስካል ፖሊሲዎቹ ማለት ነው እስካሁን የተወሰዱ በመወሰድ ላይ ያሉና ወደፊት የሚወሰዳሉ ተብለው የሚጠበቁ ማሻሻያዎች እንዲሁም የሪፎርም ስራዎች ደግሞ የበለጠ በስርዓት ባጀቱንም ሆነ በተጠያቂነት መልኩ ይመራበታል ተብሎ ነው የሚጠበቀው። ከዚህ ጋር ተያይዞ ግን በዋናነት እንግዲህ የፕሮግራም በጀት ነው ተግባራዊ የሚደረገው በኢትዮጵያ ውስጥ ማለት ነው። ተቋማት እንዲሁም ደግሞ ባለድርሻ አካላት እቅዳቸውን ያቀርባሉ። እቅዱን መነሻ በማድረግ ደግሞ በጀት ይደለደልላቸዋል። ተጠያቂነትን መሰረት ባደረገ መልኩ ተግባራዊ ይሆናል። ነገር ግን ድህነት ተኮር በሆኑ በሁለተኛ የእድገትና ትራንስፎርሜሽን እቅድ እንደሚታወቀው አራተኛ ዓመት ላይ ነው የምንገኘው። ስለዚህ በእቅድ ዘመኑ መከናወን ባለባቸው ጉዳዮች ላይ ትኩረት ተደርጎ ነው የሚሰራው። ነባር ፕሮጀክቶችም ትኩረት ይደረግባቸዋል። ግን ቅድም እንዳነሳነው ለምሳሌ የሀገር ውስጥ የታክስ አሰባሰብ ወጫችን በራሳችን ገቢ መሸፈን አለብን የሚል አቋም ነው ያለው። ከሱ ጋር ተያይዞ ግን የ97.1 ቢሊዮን ብር ክፍተት እንዳለበትም አቶ አህመድ አንስተዋል። ስለዚህ ይህንን ክፍተት ደግሞ አንደኛው ከሀገር ውስጥ ባንኮች ነው የምትበደረው ወደ 56.8 ቢሊዮን ብር የሚሆነው ማለት ነው። ሌላው ደግሞ 40 ቢሊዮን ብር ቀጥታ ከሚደረግ ድጋፍ ይገኛል ተብሎ የሚጠበቀው። ነገር ግን የመንግስት ገቢን በተለይ ከቀጥታ ታክስ ማለት ነው ወደ 224.8 ቢሊዮን ብር ይሰበሰባል ማለት ነው ተብሎ ይጠበቃል በእቅድ ደረጃ። ስለዚህ ጭማሪ ያለው ምናልባት አሁን እዚህ ጋር የምናነሳቸው ታክስ ካልሆኑም 28.2 ቢሊዮን ይሰበሰባል ተብሎ ይጠበቃል። እንዲሁም ደግሞ ከውጭ እርዳታ ወደ 36 ቢሊዮን ብር ይሰበሰባል። ስለዚህ እነዚህን ግን ምናልባት በቀጣዩ ዓመት ማሳካት ይቻላል፣ ምንድናቸው መደረግ ያለባቸው የሚለውንም ሚኒስትሩ አስቀምጠዋል። ለምሳሌ ቅድም ያነሳነው የኢኮኖሚ ሪፎርም ተብሎ የተቀመጠው እሱ ወደፊት ይሰራበታል ተብሎ ነው የሚጠበቀው። ስለዚህ ከታክስ ጋር ተያይዞ አሁንም ዝቅተኛ ደረጃ ላይ ብንገኝም ኢኮኖሚው ከሚያመነጨው ማለት ነው፣ ነገር ግን በቀጣይ ለውጥ ይመዘገብበታል ተብሎ ነው ተስፋ የተደረገበት። በውይይቱ ግን በዋናነት
ምን አነሱ? እንደው ምክር ቤት አባላት እንደው በዋነኝነት በአንኳርነት ያነሱት ነገር
አንደኛው የተነሳው ጉዳይ ለምሳሌ ከዚህ ባጀቱ የሚያጸድቀው የሕዝብ ተወካዮች ምክር ቤት ነው በገንዘብ ሚኒስቴር አማካኝነት ቢቀርብም፣ ነገር ግን እስካሁን ድረስ ለምሳሌ የኦዲት ሪፖርት በተደጋጋሚ ጊዜ ይቀርባል። የኦዲት ሪፖርት እየቀረበ ግን ደግሞ እነዚህ መስሪያ ቤቶች፣ አንዳንድ መስሪያ ቤቶች ለምሳሌ ዋና ኦዲተርም ችግር አለባቸው ብሎ የለያቸው ተቋማት ለምን ይመደብላቸዋል? ለእነዚህ ተቋማት ለምንድን ነው ባጀቱ ተይዞባቸው ወይም ደግሞ ያንን ችግሩን እየፈጠሩ ያሉ አመራሮች ተነስተው ባጀቱ፣ ምክንያቱም ተቋማት ናቸው፣ ተቋማት ህዝብን ነው የሚያገለግሉ። ስለዚህ ለእነዚህ ተቋማት የሚደረገው ወይ አመራሩ መቀየር ነው፣ ችግር የፈጠሩ ሰዎች ሳይነሱ ግብረ መልስ ማለት ነው መደረግ አለበት የሚል ጥያቄዎችን አንስተዋል።
ኦዲተር በሰጠው ሪፖርት መሰረት የሆነ ነገር መደረግ አለበት የሚል
ፍትሐዊ የሆነ የበጀት ክፍፍልም የበጀት ክፍፍል ቀመር አለ፣ እየተሻሻለ ያለ ቀመር አለ። ስለዚህ በዛ መሰረት እሱ ባልተጠናቀቀበት ለምንድን ነው የሚሰራው የሚሉም ጥያቄዎች ተነስተዋል። እንግዲህ የዋጋ ግሽበቱንስ እንዴት ነው መቆጣጠር የሚቻለው? ቅድም እንዳነሳሁት ከሁለት አሃዝ ነው አሁንም ያለው ዋጋ፣ የኑሮ ውድነቱም እየጨመረ ነው የመጣ። ስለዚህ ይህን እንዴት ነው ማስተካከል የሚቻለው የሚለውና የውጭ ንግዱም በሚፈለገው መልኩ እያደገ አይደለም፣ ከዚህ በተቃራኒው ዝቅ እያለ ነው የመጣውና እነዚህን ለማስተካከልም መሰራት ባለባቸው ጉዳዮች ላይ ጥያቄዎችን አንስተው ሚኒስትሩ ምላሽ ሰጠውባቸዋል። እንግዲህ በቀጥታ በጀት ድጋፍ እንግዲህ በፕሮጀክት ወደ 40% ማለት ነው፣ ከብድርም ከሀገር ውስጥም በተመሳሳይ ማለት ነው የሚገኙ ብድሮችን ጨምሮ ሊያጋጥም ይችላል ተብሎ የሚታሰበውን የባጀት ጉድለትም ለመሸፈን እቅድ ተቀምጧል። ግን በአጠቃላይ የበጀት ጉድለቱ በአጠቃላይ 3% ነው የሚሆነው። ከሀገር ውስጥ ብድር ከሚገኘው ደግሞ 1.8% ድርሻ ይኖረዋል ተብሎ ነው የሚጠበቀው። የዋጋ ንረትንም እንደማያስከትል ሚኒስትሩ በባጀት መግለጫቸው አንስተዋል። መረጃዎች እነዚህ ናቸው መሰለ።
እንግዲህ እናንተ የቢዝነስ ዘጋቢ እንደመሆናችሁ መጠን በጣም በርካታ ዘገባዎች ይጠብቋችኋል። በዚህ ከኢኮኖሚ ማሻሻያ ጋር በተያያዘ ለዛሬ ብቃና አመሰግናለሁ።
እኔም አመሰግናለሁ።
ከዚሁ ጋር በተያያዘ በተለይ የሕዝብ ተወካዮች ምክር ቤት በዚህ በረቂቅ በጀቱ ላይ እንዳነሱት ከሆነ የ2012 ረቂቅ በጀት የዋጋ ግሽበትን በመቀነስ የዜጎችን ጥያቄ ሊመልስ እንደሚገባው ነው የጠየቁት። በዚሁ ላይ እንግዲህ የገንዘብ ሚኒስትሩ አቶ አህመድ ሽዴ በሰጡት መልስ ረቂቅ በጀቱን ፍትሐዊነትን ባረጋገጠ መልኩ ለማዘጋጀት ጥረት መደረጉን ነው የተናገሩት። ንብረት የተሆነ ተጨማሪ ዘገባ አለው በዚህ ጉዳይ ላይ።
በኢትዮጵያ በ2012 ዓ.ም የታቀደውን የ9.6% የኢኮኖሚ እድገት እውን ለማድረግ የ387 ቢሊዮን ብር ረቂቅ በጀት ቀርቧል። ረቂቅ በጀቱ በገንዘብና ኢኮኖሚ ትብብር ሚኒስትሩ አቶ አህመድ ሽዴ ለሕዝብ ተወካዮች ምክር ቤት አባላት ቀርቦ ውይይት ተደርጎበታል።
አዲሱ ቀመር ሳይዘጋጅ በዚህ በመሄዳችን ትናንት ጦምህን ያደርህ ማነህ እኔ ነኝ ዛሬም ድገም የሚል እንደምታ ያለው አይሆንም ወይ?
የፌዴራል መንግስትና የክልል መንግስታት የጋራ ገቢ ላይ ነው ለውጥ እየመጣ ያለው። ይሄ ደግሞ ገና አሁን ነው የተወሰነ ያለው። የፌዴራል ካፒታል በጀት ሲበጀት ፍትሐዊ መሆን አለበት፣ ተገቢ ነው፣ ትክክል ነው። የዘንድሮ በጀትም ያንን ጥንቃቄ ባደረገ መልኩ እያንዳንዱ አስፈጻሚ አካል በዚህ ደረጃ ጥንቃቄ አድርጎ እንዲያመጣ ነው የተደረገው።
ዜጋው አሁን እየኖረ አይደለም። በተጨባጭ ለምን ኑሮ አሁን ፈተና የሆነበት ሁኔታ ያለና ምን ምን የፖሊሲ ማሻሻያ ለመውሰድ ነው የታሰበው የሚለው ነገር clearly ለምክር ቤት አሳማኝ የሆነ እንትኖች መቅረብ አለባቸው።
ግሽበት አለ። የውጭ ምርት ግኝታችን አነስተኛ ነው። ያ ማለት የ trade balance ኣችን በጣም እየሰፋ ነው ክፍተቱ። ገቢ ከ GDP ያለንን እየቀነሰ ነው። ሀገሪቱ 10 ነጥብ ምናምን የነበረው ወደ ታች እየሄደ ነው እና የብድር ጫና ውስጥ ወይም አዙሪት ውስጥ ነን። ይሄ ታሳቢ ተደርጎ የቀረበ የበጀት እቅድ ነው ወይ?
የዋጋ ንረት ጉዳይ በጥንቃቄ የሚሰራበትና መንግስት ተገቢው ርብርብ የሚያደርግበት ነው። በተለይ የገንዘብ አቅርቦት በኢኮኖሚ ውስጥ inflation እንዳያስከትል የማድረግ፣ የመንግስት deficit financing ም እንዳያችሁት ከሀገር ውስጥ ብድር እንዲቀንስ ነው የተደረገው። ከውጭ እርዳታና በጀት ድጋፍ ጭምር እንዲሆን ነው የተደረገው። ስለዚህ በ3% ም እንዲገደብ የተደረገበት ዋና ምክንያት Inflation እንዳያስከትል በጥንቃቄ በመያዝ ነው።
የበጀት ጉድለቱ 3% ነው። ይሄ እኔ 3% መሆኑ አይደለም ችግሩ። በዚህ ሀገር ላይ ታላቁ ገዢ ወይም ትልቅ ግዥ የሚፈጽመው መንግስት ነው። ስለዚህ ይሄ በጀት የሚመጣው ደግሞ ወይ ከባንክ ተበድሮ ነው ወይም ብር አትሞ ነው። ይህን 59 ከሀገር ውስጥ የሚበደሩትን በተለይ ከባንክ ሲበደር እነዚህን ቀጫጫ ኢንዱስትሪዎች ተጨማሪ ፋይናንስ ከባንክ እንዳያገኙ ይከለክላቸዋል፣ መንግስት ስለተሻማቸው። ከውጭ አሳትሞ ሲበደር ደግሞ በኑሮ ውድነቱ ላይ ጋዝ እንደማቀጣጠል ነው የሚታየው። So እነዚህን ሁለት እንደ መቀስ ሊቆርጡን የሚችሉ አካሄዶችን እንዴት አድርጎ ሊያስታርቃቸው ነው ያሰበው በጀቱ ሲዘጋጅ?
ገቢ አሰባሰባችን ላይ ጉድለት የሚያጋጥመን ከሆነ የበጀት ጉድለታችን ከ3% ከፍ ይላል ማለት ነው። ያ ደግሞ inflation ያስከትላል። ስለዚህ የበጀት ጉድለቱ የመጨረሻው ጣራ ላይ እንዲደርስ አድርገን ማስቀመጣችን ተገቢ ነው ወይ?
የበጀት ጉድለት የመጨረሻ ጣሪያው 3% አይደለም። እንደዛ የሚል የኢኮኖሚ ፍልስፍና የለም በዓለም ላይ። በተለይ በፍጥነት በማደግ ላይ ያሉ ሀገሮች በተወሰነ ደረጃ deficit ይኖራቸዋል። ነባራዊ ነው ይሄ። ሆኖም ግን ከምርታማነት እና ከ speculation ጋር ተገናኝቶ የንግድ ስርዓታችን በከፍተኛ ደረጃ የተደራጀ ካለመሆኑ ጋር ተገናኝቶ ከውጭ ምንዛሬ ጋር ተገናኝቶ inflation ጫና ስለሆነ ትልቅ ትኩረት ማድረግ ስላለብን በተለይ የድሃውን ህብረተሰብ ክፍል ጥቅም እንዳይጎዳ ምንወክል መንግስትና ፓርቲ ስለሆን ለዚህ ብለን ነው በዚህ ደረጃ ገደብነው።
የቀረበው ረቂቅ በጀት ለነባርና ለአዳዲስ ፕሮጀክቶች ግንባታ በመዋል የሀገሪቱን እድገት የሚያግዝ ሲሆን ተጨማሪ ውይይቶች ከተደረጉበት በኋላ በሕዝብ ተወካዮች ምክር ቤት ጸድቆ ወደ ተግባር ይገባል ተብሏል።
የዓለም ባንክ በምስራቅ አፍሪካ የቴክኒክና ሙያ ትምህርት ስልጠና ተቋማትን ለመደገፍና ቀጠናዊ ትብብርን ለማጎልበት ያለመ ፕሮጀክት ይፋ አደረገ። ፕሮጀክቱ የሚተገበረው በኢትዮጵያ፣ በኬንያና በታንዛኒያ ነው። ሙሉ ግርማይ።
የአፍሪካ ሀገራት በአማካኝ ከ2 እስከ 6% የሚደርሰውን የትምህርት በጀት ብቻ ነው ለቴክኒክና ሙያ ትምህርት ስልጠና የሚያውሉት። የገንዘብ እጥረትም የተሻለና ጥራት ያለውን ስልጠና ለመስጠት ዋነኛ ችግር መሆኑን ተገልጿል። ታዲያ ዛሬ የተከፈተው ፕሮጀክት በምስራቅ አፍሪካ ለሚገኙ ሀገራት ለኢትዮጵያ፣ ለኬንያና ለታንዛኒያ የቴክኒክና ሙያ ትምህርት ስልጠና ዘርፉን ለማሻሻልና በቀጠናው ያለውን ትብብር ማጠናከር ላይ ያለመ መሆኑን የዓለም ባንክ የትምህርት ባለሙያና የፕሮጀክቱ አስተባባሪ ዢያን ሊያንግ ይገልጻሉ።
Three key objectives we try to achieve.
ልናሳካቸው የምንፈልጋቸው ሶስት ዋና ዓላማዎች አሉን።
Number one is to increase access to technical vocational training programs.
የመጀመሪያው የተሻለ የቴክኒክ ስልጠናን ተደራሽ ማድረግ ነው። ሁለተኛው በፕሮግራሙ የሚሳተፉ ሰልጣኞች ጥራት ያለው ስልጠና አግኝተው በገበያው ተመራጭ እንዲሆኑ ነው።
Number two is to improve the quality and relevance of the program so that when graduates, when they go through our
ሶስተኛው ደግሞ የቀጠናውን ትስስር ለማጠናከር ነው።
ኢትዮጵያ ከፕሮጀክቱ ከተፈቀደው በጀት ግማሽ ያህል ገደማ የሚሆነውን 150 ሚሊዮን ዶላርን ትጠቀማለች። ይህም በእርዳታና በብድር የተገኘ ነው። በዚሁ ገንዘብ ሰባት ያህል የኢትዮጵያ የቴክኒክና ሙያ ተቋማት የሚካተቱ ሲሆን ዘርፉን ለማሳደግ ጉልህ አስተዋጽኦ እንደሚያደርግም ሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ዶክተር አብዲዋሳ አብዱላሂ ይናገራሉ።
ሀገራችን አሁን በምትሄድበት መንገድ እንግዲህ አንድ ሀገር ለመቀየር ብዙ ግብዓቶች ይፈልጋል። አንዱ ግብዓት ደግሞ ካፒታል ነው። ስለዚህ እንደዚህ አይነት ካፒታል ስናገኝ የጀመርናቸውን ለውጦችን እናስካሄድበት ነው እና ይሄ ፕሮጀክት መምጣቱ ለ TVET ብቻ ሳይሆን ለሀገርም ይጠቅማል። እንግዲህ 150 ሚሊዮን ዶላር ነው። 150 ሚሊዮን ዶላር ለእኛ ትልቅ ነው። በአግባቡ ከተጠቀምን ብዙ ነገሮችን ይቀይርናልና የለውጡ አንዱ አካል ሆኖ ለውጡን የሚገፋ ይሆናል ብዬ ነው የማስበው።
ፕሮጀክቱ በትራንስፖርት፣ በኢነርጂ፣ በማኑፋክቸሪንግና በ ICT የተመረጡ የሙያ መስኮች ሲሆን በተቋማቱ የልህቀት ማዕከላት ይተገበራሉ። በዚህም በየዓመቱ እስከ 20 ሺህ የሚደርሱ ወጣቶች ይሰለጥናሉ። ለፕሮጀክቱ መሳካትም የኢትዮጵያ መንግስት ክትትል እንደሚያደርግም ዶክተር አብዲዋሳ አብዱላሂ ይናገራሉ።
Huge money ነው፣ huge budget ነው። ይህንን ባጀት በአግባቡ መጠቀም ይፈልጋል። ሶስቱም ሀገራቶች እንግዲህ responsibility አለባቸው። አንድ ከ center ይጀምራል። እያንዳንዱ center 16ቱም ለሶስቱ ሀገራቶች ይህንን ብር በአግባቡ መጠቀም፣ ሁለት nationally ማለት ነው coordinate ማድረግ አለብን። እንደ ሀገር እንግዲህ የእኛን የሚከታተለው ሳይንስና ከፍተኛ ትምህርት ነው። ሰባቱ center ኦች ምን ያህል ብሩን በአግባብ የተጠቀሙ ነው ያሉት። አምስቱን ዓመት ተከታትለን እንትን የምንለው እኛ ነው። ስለዚህ implementing agency ነው። ይሄ ብር የት ወደቀ፣ የት ገባ፣ ለዚች ሀገር ጠቀመ አልጠቀመም፣ በተለይ ደግሞ TVET ኣችን ያለበት ሁኔታ ስለምናውቅ ይሄ ብር የእኛን TVET ን ከፍ ያደርጋል ብሎ ነው በደንብ የምናስበው።
በፕሮጀክቱ የተመረጡት የምስራቅ አፍሪካ ሀገራት የሆኑት ኢትዮጵያ፣ ኬንያና ታንዛኒያ ባቀረቡትና ባላቸው ፍላጎት መሰረት የተከናወነ መሆኑን የዓለም ባንክ አስታውቋል። ሀገራቱም በትግበራው ያላቸውን ተሞክሮና ልምድም እንደሚጋሩ ተገልጿል።
ሀገር አቀፍ የ10ኛ ብሔራዊ ፈተና ከሰኔ 3 ጀምሮ እየተካሄደ ነው። ፈተናው በአዲስ አበባ በ77 የፈተና ጣቢያዎች በሰላም እየተካሄደ ነው የአዲስ አበባ ፖሊስ ኮሚሽን እንዳስታወቀው። ነገር ግን በአዲስ አበባ በአዲስ ከተማ ክፍለ ከተማ ወረዳ 3 በሚገኘው ድላችን ሁለተኛ ደረጃ ትምህርት ቤትና በቦሌ ክፍለ ከተማ 3 በሚገኘው ቦሌ መሰናዶ ትምህርት ቤት አራት ተፈታኞች ተንቀሳቃሽ ስልክ ደብቀው በማስገባት ሁለተኛ የፈተና መልስ ሲለዋወጡ እንዲሁም የፈተናውን ሂደት ሲያውኩ በኮሚሽኑ አባላትና በፈተናው አስተባባሪዎች ተይዘዋል። ምርመራው እንደቀጠለና ውጤቱ ወደፊት ለሕዝብ ይፋ እንደሚያደርግም ነው ኮሚሽኑ ያስታወቀው። ፈተናው በስኬት እንዲጠናቀቅ ከሚመለከታቸው አካላት ጋር እየሰራ መሆኑን እና ተመሳሳይ አዋኪ ነገሮች እንዳይከሰቱ ቁጥጥሩን አጠናክሮ እንደሚቀጥል የአዲስ አበባ ፖሊስ ኮሚሽን አስታውቋል። እንግዲህ ከዚሁ ጋር በተያያዘ እንግዲህ ዛሬ በሀገር አቀፍ ደረጃ እየተሰጠ ያለው የ10ኛ ክፍል ፈተና ሁለተኛ ቀኑን ይዟል። እንደው የፈተናው ሂደት ምን እንደሚመስል መረጃ እንዲሰጡን የትምህርት ሚኒስትር ዴኤታን አቶ መሐመድ አህመዲንን እዚህ ስቱዲዮአችን ጋብዘናቸዋል። እንኳን ደህና መጡ አቶ መሐመድ።
እንኳን ደህና ቆያችሁ።
እንግዲህ አሁን ቀደም ሲል እንዳነበብኩት በተለይ በዚህ በተወሰኑ የትምህርት አይነቶች ላይ በቴሌግራምም ሲዘዋወሩ እንደው ምን የመፍትሄ እርምጃ ተወሰደ ከሚለውን ጀምር እስቲ።
መልካም፣ እንግዲህ ቅድም እንደገለጽከውም ፈተናው ዛሬ ሁለተኛ ቀኑን የያዘው። በትናንትናው ዕለት ሶስት ፈተናዎች ተካሂደዋል። ዛሬ በጠዋትና ከሰዓት በነበረው ፈረቃ ወደ አራት ፈተናዎች በድምሩ ለ10ኛ ክፍል ከተያዘው አብዛኛው ተፈታኝ የሚወስዳቸው ሰባት የትምህርት አይነቶች ፈተናዎች የተካሄዱበት ሁኔታ ነው ያለው። ይሄ ሂደት አንተ ወደ አነሳኸው ጥያቄ ከመምጣቴም በፊት በአመዛኙ ስናየው በሀገር ደረጃ ቅድም የአዲስ አበባን ስትገልጸውም ስለነበር ወደ 2866 አካባቢ ማዕከላት ላይ የሚካሄድ ፈተና ነው። እጅግ በጣም ሰፊና በሀገሪቱ አጠቃላይ ጂኦግራፊያዊ አቀማመጥ ውስጥ በተዘረጉ ጣቢያዎች ላይ የሚካሄድ ፈተና ከመሆኑ ጋር ተያይዞ አብዛኛው በትልቅ ደረጃ እያንዳንዱ ጣቢያ ያደረበት የዋለበት ሁኔታ በዝርዝር ይገመገማል። ወደ 558 አካባቢ ክላስተር ማዕከላት አሉ። እነዚህን ዝርዝር የሆኑ ከ2800 በላይ ያልኳቸውን ጣቢያዎች ሰብስቦ መረጃ ውሎና አዳር እየተወሰደ እስከ ማዕከል ድረስ እየመጣ ክልሎችም ላይ በየደረጃው ያሉ አካላት በየዕለቱ ጠዋትም ማታምና እያንዳንዱ ፈተና ሲከፈት፣ administer ሲደረግ፣ ፈተናው ሲካሄድ፣ ፈተናው ሲጠናቀቅ፣ ወደ ቀጣዩ ፈተና ጭምር ሽግግር ሲደረግ አጠቃላይ በየነጥብ ጣቢያ ያለው ሂደት የመረጃ ቅብብሎሽ እየተደረገ እየተገመገመ ከአንዱ ወደ ቀጣዩ እየተኬደ የሚሄድበት ሁኔታ ነው ያለው።
በየቀኑ ይገመገማል።
ከዚህ አኳያ ስንገመግመው ፈተናውን በሰዓት ከመጀመር አኳያ፣ ተፈታኞች በሰዓት ከመገኘት አኳያ፣ ላለው የፈተና ዲሲፕሊን ተገዢ ከመሆን አኳያ፣ ፈተናውን የሚያስተዳድሩ አካላትም እንደዚሁ በዲሲፕሊን ስራቸውን ከመስራት አኳያ፣ እንዲሁም ደግሞ ከምንም በላይ የፈተና አካባቢ ለተማሪዎች ሰላማዊና ዲሲፕሊን የተሞላበት ከውዥንብር ነፃ የሆነ እንዲሆን ከማድረግ አኳያ ሰፊ የሆነ እድገትና ለውጥ የታየበት የተረጋጋ ፈተና እየተካሄደ ነው ያለው የሚለውን የሁለተኛ ቀን ውሏችን ግምገማም ይህን የሚያሳይበት ሁኔታ ነው ያለው። እንግዲህ ይሄ እንዲሆን መምህራን የራሳቸው የሆነ ሰፊ አስተዋጽኦ አላቸው። ፈተናውን በማስተዳደር በኩል የተሳተፉ ከ85 ሺህ በላይ የፈተና አስፈጻሚ አካላት የራሳቸው የሆነ አስተዋጽኦ አላቸው። የሚዲያ አካላት፣ የጸጥታ አካላት፣ ህብረተሰቡ፣ በየደረጃው የሚገኙ አመራሮች፣ በአንዳንድ ቦታዎች ላይ ከንቲባዎች፣ ትልልቅ አመራሮች ጭምር እስከ ፈተና ጣቢያ ድረስ እየገቡ ተማሪውን እያዩ እያረጋጉ እየሄዱ ያሉበት ሁኔታ ለዚህ አስተዋጽኦ አበርክቷል ብለን ነው እኛ የምናስበው። ይሄ እንግዲህ እንደተጠበቀ ሆኖ በአንዳንድ ሁኔታዎች ቅድም እንዳነሳኸው
ስለዚህ በአጠቃላይ በጥሩ ሁኔታ እየተካሄደ ነው ብለን እንለፍና አሁን ከተነሱት አንጻር ነው።
እጅግ በጣም በታቀደውና በተረጋጋ እጅግ ለፈተና ምቹ ሁኔታ መፍጠር የኛ ግዴታ ነው። ይሄንን ደግሞ ማግኘት የተማሪው መብት ነው። ምክንያቱም 10 ዓመት 12 ዓመት የደከሙበት ነው፣ ፈተና ነው፣ የአካዳሚክ ስራ ነው፣ የስነ ትምህርት ስራ ነው። ስለዚህ የተረጋጋ ሁኔታዎችን የመፍጠር ሁኔታ ስለሚጠበቅ ከዚህ አኳያ በሎጂስቲክስ አቅርቦቱ፣ በፈተና አስተዳደሩ፣ በአጠቃላይ ዲሲፕሊኑና ጸጥታው በተጠበቀ አካባቢ ከማስኬድ አኳያ የተሳካለት ፕሮግራም እየተካሄደ ነው ብለን ነው እኛ የገመገምነው።
አሁን ከዚህ ጉዳይ ጋር አሁን በተለይ አሁን ከቅድሙ የመፍትሄ እርምጃዎች ምን ተወሰዱ ነው?
ያጋጠሙ ችግሮችን በተመለከተ የተለያዩ ችግሮች ያጋጥማሉ። ፈተናዎች ሲሰጥ ከአመት ዓመት የምናያቸው ነገሮች አሉ። በእኛም ሀገር ሆነ በሌሎች ሀገሮች የሚያጋጥሙ ነገሮች አሉ። አንተ ያነሳኸውን ብቻ ሳይሆን ማነሳው አንድ ሁለት ሶስት ዋና የሆኑ ችግሮችን ማንሳቱ ጥሩ ነው ብዬ አስባለሁ። አንደኛው ላልተገባ ሰው ለሌላ ሰው የመፈተን ሙከራዎች አሉ።
ይህን በተመለከተ ተሳታፊ የሚሆኑ አካላት እነማን ናቸው የሚለውን ነገር ስናይ በአብዛኛው የሚያጋጥመንና ግምገማችን የሚያሳየው የመሰናዶ ተማሪዎች ተመልሶ ለ10ኛ ክፍል የመፈተን ሁኔታ ሰው ተክተው ጥረቶች አሉ። የዩኒቨርሲቲ ተማሪዎች ለሌላ የመፈተን አይነት ሁኔታዎች ጥረቶች አሉ። ስራ ላይ ያሉ አካላት የመንግስት ሰራተኞች የሚፈተኑበት እንዲሁም የጸጥታ አካላትም ሙከራ የሚያደርጉባቸው ሁኔታዎች አሉ። ይሄ ማለት ምንድን ነው? የተሳሳተ admission ይዞ የመግባት፣ ለሌላ ሰው መፈተን፣ አንዳንዱ ከእውቀት ማነስም ይመጣል፣ አንዳንዱ ከተለያዩ የተሳሳቱ አስተሳሰቦችም ጭምር የሚመጡ ሙከራዎች ናቸው። ስለዚህ ምንድነው እየሆነ ያለው? ጠንካራ የሆነ አሰራር ስለተዘረጋ ከመግባታቸው በፊት የሚለዩ አሉ። አልፎ አልፎ ሾልኮ ገብቶ በቦታዎቹ ላይ የሚያዙም ጭምር ስላሉ እስከ ዛሬ ባለን መረጃ ቁጥራቸው ከ91 በላይ የሆነ በዚህ አይነት ድርጊት ውስጥ እየተሳተፉ ያሉ አካላት በተለያዩ የሀገሪቱ ክልሎች ውስጥ ተይዘው ጉዳዩ በፖሊስ ተይዞ የማጣራት ስራዎች እየተሰሩ ያሉባቸው ሁኔታዎች አሉ። ይሄ አንደኛው ነው፣ ለሌላ ሰው የመፈተን ጉዳይ። ሁለተኛው የፈተና ኩረጃ ሙከራዎች በክፍል ደረጃ የሚታዩ አሉ። እነዚህም በራሱ በፈተና አስፈጻሚዎች በተለያየ አይነት መልኩ ቁጥጥር እየተደረገባቸው
ተመሳሳይ ነው እንዴ? ለምሳሌ አንዱ ከአንዱ ቀደም ሲል አሁን የተለያዩ እርስዎና እኔ አንድ ላይ ብንቀመጥ ኮዳቸው የተለያየ ነው።
ኮዶች በጣም ይለያያሉ። የተለያየ ኮድ ነው የምንይዘው። ያም ሆኖ ግን የተለያዩ ስልቶችን ለመጠቀም የመሞከር ሁኔታዎች አሉ። እነዚህን ከልምድም ተነስቶ በየጊዜው orientation ም ስለሚሰጥ የሚያስተገብሩና የሚያስፈጽሙ አካላት እነዚህ ነገሮች እየለዩ ሙከራው አለ ነው እያልኩ ያለሁት። እነዚህ ሙከራዎች ግን እዛው ባለበት ሁኔታ የማክሸፍ ስራዎችን ይሰራሉ።
ሞባይል ሳይፈትሽም አሁን ብዙ ጊዜ በሞባይል ነው፣
ከሞባይል ጋር ተያይዞ ያለው ሌላኛው ጥረት ነው። ሞባይሎችን ይዞ የመግባት ሙከራዎች አሉ። ካለፈውም ዓመት ሆነ ከዛ በፊት ከነበረው ሁኔታ ስናየው የዘንድሮ በትናንትና በዛሬው ዕለት ያለው እዚህ ግባ የሚባል አይደለም። በቁጥር በጥቂት ቦታዎች ላይ በጥቂት ግለሰቦች የሚገለጹ ጥቂት ነገሮች ናቸው ያጋጠሙን። ምንድነው እያደረጉ ያሉት? በተለያየ መልኩ ደብቆ ይዞ የመግባት ሁኔታ ተፈጥሯል። ለምን ተፈጠረ፣ በነማን ተፈጠረ፣ የትኛው ጣቢያ ላይ ተፈጠረ የሚለው ራሱን ችሎ እየተጠናና እየተረጋገጠ ያለ ስለሆነ ምላሽ የሚያገኝ ነው። ነገር ግን ፈተናውን እነዚህን ሞባይሎች ይዞ ገብቶ ለማድረግ የተሞከረው ምንድን ነው? ከውጭ የሚመጣ ነገር የለም። እንደ ባለፉት ዓመታት ፈተና ከተጀመረ ከ25 እስከ 30 ደቂቃ እና ከዛ በላይ ባሉ ጊዜዎች ውስጥ ፈተና ውስጥ ከተገባ በኋላ አንድና ሁለት ገጾችን ፎቶ አንስቶ ወደ ውጭ ለመላክ በቴሌግራም የመላክ ሙከራ ነው የተደረገው። ይሄን መነሻ አድርጎ የመቀባበል ሁኔታ ሲኖር ከፍተኛ የሆነ ቁጥጥር ስላለ ወዲያው ድርጊቱ ተደርሶበት ለሌላ አካል ለመላክ ነው የተሞከረው።
ለሌላ ክፍል ነው።
ድርጊቱ ተደርሶበት ይሄን የፈጸሙ አካላትም ተደርሶባቸው ቅድም እንደተገለጸው የአዲስ አበባ ፖሊስ እንደገለጸው በቁጥጥር ስር የዋሉበትና ለሕዝብ የተገለጸበት ሁኔታ አለ። በቀጣይም ይሄ ትልቅ የሆነ ሀገር ላይ የተቃጣ ትልቅ የሆነ ተገቢ ያልሆነ በተማሪዎች ሕይወት ላይ የሚቀልድም ጭምር ትውልድን የሚገል ነገር ስለሆነ እርምጃ እንወስድበታለን። ባለፈው ዓመት ለሌላ ተማሪ ሲፈተኑ የተያዙ የአምስተኛ ዓመት የዩኒቨርሲቲ ተማሪዎች በሀገሪቱ ዩኒቨርሲቲዎች ውስጥ ጭምር እንዳይማሩ የተወሰነበት ሁኔታ አለ። ይህን ማህበረሰቡ ማወቅ አለበት። ምክንያቱም ትውልድ እንገላለን፣ የትምህርት ጥራት ወደቀ የምንለው ጉዳይ ጠንካራ የሆነ እርምጃ እየተወሰደበት እያስተማርን ካልቀጠልን በትልቅ ደረጃ ችግር ስለሚያመጣ በዚህ ልክ ቁጥጥርም እየተደረገ ነው። ህብረተሰቡም እየተሳተፈ ነው ያለው፣ እያገዘ ነው ያለው። አጠቃላይ ሂደቱ ግን በጣም ጤናማ ነው። ጥቂት የሆኑ ግለሰቦች ላይ የታዩ ነገሮች ናቸው። ይሄንንም የመቆጣጠር አቅምና ዝግጅቱ ስላለ በዛው ልክ ይዘነው እንቀጥላለን ብለን ነው የምናስበው።
አቶ መሐመድ እዚህ ስቱዲዮአችን መጥተው ስለሰጡ ማብራሪያ ከልብ እናመሰግናለን።
አመሰግናለሁኝ እኔም።
ተመልካቾቻችን ዜናዎቻችን ይቀጥላሉ። በሀገሪቱ የተለያዩ አካባቢዎች በ525 ሰዎች ላይ በተከሰተው የኮሌራ በሽታ 16 ሰዎች እንደሞቱ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ገለጸ። ተቋሙ እንዳለው በሽታው እስካሁን በኦሮሚያ፣ በትግራይ፣ በአማራና በአዲስ አበባ አካባቢ የተከሰተ ሲሆን ከሌሎች የሀገሪቱ አካባቢዎች እስካሁን ሪፖርት ባለመላክ ሁኔታው ማወቅ አልተቻለም። መግለጫውን የሰጡት የኢንስቲትዩቱ ምክትል ዋና ዳይሬክተር ዶክተር በየነ ሞገስ እንዳሉት በበሽታው ከተያዙ ሰዎች የናሙና ምርመራ ተደርጓል።
የበሽታውን መንስኤዎች ለማረጋገጥ ከታካሚዎች በተወሰዱ ናሙናዎች ላይ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እና በክልል በሚገኙ የክልል ላቦራቶሪዎች ምርመራ ተደርጎ በ19ኙ ላይ የወረርሽኙን ያስከተለው Vibrio cholerae ተብሎ የሚጠራው የኮሌራን ወረርሽኝ የሚያስነሳው ባክቴሪያ እንደሆነ ማረጋገጥ ተችሏል።
በአዲስ አበባ ከተማ እየተካሄደ ባለው የቅኝት ስራ የፌዴራል ማረሚያ ቤቶች፣ የአረጋውያንና የአእምሮ ህሙማን ማገገሚያ ማዕከላት፣ የጎዳና ህጻናት ማገገሚያ ማዕከላትና አዳሪ ትምህርት ቤቶች ከፍተኛ ተጋላጭ እንደሆኑ ተለይተዋል። ከፍተኛ ተጋላጭ ለሆኑ የህብረተሰብ ክፍሎችም የኮሌራ ክትባት ለመስጠት እንደታሰበ ተገልጿል። በአጠቃላይ በሽታው በተከሰተባቸው አካባቢዎች ስርጭቱን ለመከላከል 13 ለይቶ ሕክምና መስጫ ማዕከላት እንደተቋቋሙም ዶክተር በየነ ተናግረዋል።
በሽታውን በቶሎ ለመቆጣጠር የበሽታውን መንስኤ በጥናት በመለየትና ናሙናዎችን በላብራቶሪ በማረጋገጥ ለሁሉም ክልሎች የመድኃኒቶች እና የሕክምና ግብአቶች ወደ ሕክምና ጣቢያዎቹ እንዲከማቹ ተደርጓል ወይም ወደ እነሱ እንዲደርስ ተደርጓል። በዚህም እንግዲህ ባለፉት 9 ሳምንታት ውስጥ ለተፈናቃይ ወገኖችና ለኮሌራ ምላሽ እንዲሆን ተብሎ ከ134 ሚሊዮን ብር በላይ ወጪ ተደርጎ ለክልሎች ድጋፍ ተደርጓል።
በለገጣፎ ለገዳዲ ከተማ የሚገኙ ነዋሪዎች ከከተማ መስተዳድሩ ጋር በተጀመረው በኢኮኖሚ አብዮት ዙሪያ ውይይት አድርገዋል። በውይይቱ ላይ እንደተገለጸው ወጣቱ የኢኮኖሚ ተጠቃሚነቱን ለማጠናከር ጠንካራ የስራ ባህልን ማሳደግ ይገባዋል ተብሏል። አቤል ሙሉጌታ።
በለገጣፎ ለገዳዲ ከተማ ወጣቶች በከተማው የሚገኘውን የተፈጥሮ ሀብት በአግባቡ እንዲጠቀሙ ለማስቻል እየተሰራ መሆኑ ተገልጿል። በተለይ ስራ አጥ ወጣቶችን ወደ ስራ ለማስገባት እየተደረገ ያለው ስራ መጠናከር እንደሚገባውም በውይይቱ ተሳታፊዎች አንስተዋል።
Hojii dhabeeyyii hojiitti gashitan jijjiirama.
ስራ አጥ ወጣቶች ወደ ስራ ከተሰማሩ ውጤት ማምጣት ይቻላል። ስለዚህ የስራ ዕድል መፍጠር በጣም አስፈላጊ ነው። ሌላው የሰላም ጉዳይ ነው። ሰላምን ሁላችንም ነው መጠበቅ የምንችለው፣ በተለይ ወጣቱ።
Mootummaan birrii gad lakkiseera hojii.
መንግስት ገንዘብ ለስራ አጥ ወጣቶች ለቋል ተብሏል። እናም አንዱ ችግር ገንዘቡን ለማግኘትና ስራ ለመስራት የዋስ ጉዳይ ነው። በተለይ ስራ አጥ ወጣት ዋስ ለማግኘት ይቸገራል እና በዚህ ላይ መፍትሄ ቢኖረው ጥሩ ይመስለኛል።
የለገጣፎ ለገዳዲ ከተማ ከንቲባ ወይዘሮ ሀቢባ ሲራጅ እንደገለጹት በተለይ ወጣቱ በጥረቱ መለወጥን መልመድ ይገባዋልም ብለዋል።
ወጣቶቹ ጋር በጣም መታረም ያለበት እኔ ከብድሩም በላይ አመለካከቱ ነው። አመለካከቱ ላይ በጣም መሰራት አለበት። አሁን ያለው ወጣት በአጭር ጊዜ ውስጥ ህይወቱን መቀየር ይፈልጋል። በአጭር ጊዜ ውስጥ ቶሎ ወደ ሀብት መቀየር ይፈልጋል። አሁን ደግሞ በአጭር ጊዜ ውስጥ ሀብታም ለመሆን ከትንሹ መነሳት ግዴታ ነው። ሰርቶ መለወጥን መልመድ አለበት።
ወጣቶች በስራ ዕድል ተጠቃሚ እንዲሆኑ በኦሮሚያ ክልል እየተሰራ መሆኑን የገለጹት የክልሉ ንግድ ቢሮ ኃላፊ አቶ ጤንጌ ቦሩ የገንዘብ ችግሩን ለመፍታት መንግስት የተቻለውን እያደረገ ነው ብለዋል።
ለምሳሌ እዚህ ለገጣፎ ለገዳዲ 16 ሚሊዮን ብር ተመድቧል። ሁለት ማህበር ብቻ ነው እስካሁን ተቋቁሞ ብር የወሰደው። ብዙ ብር አለ። ብሩን ካለ ዝግጁ ሆኖ አስተሳሰቡን ቀይሮ የስራ ባህሉን ቀይሮ ዛሬ ላይ በትንሽ ነገር ጀምሮ ነገ ትልቅ ሀብታም ለመሆን አገራችንን ራሱን ተወዳዳሪ ለማድረግ የኢኮኖሚ ግንባታ ወሳኝነት ስላለው ከድህነት አዙሪትን ለማውጣት ወደ ስራም ለመግባት መንግስት financial issue ዎችን እያስተካከለ ነው። አመለካከት ላይ እየተሰራ ነው ያለው።
በለገጣፎ ለገዳዲ ከተማ የሚገኘው የተፈጥሮ ሀብት ብቻ 10,000 የሚሆኑ ወጣቶችን ተጠቃሚ ማድረግ ይችላልም ተብሏል። ወጣቱ ከብድር ጋር ተያይዞ ያነሳው የዋስትና ጥያቄም መሰናክል የሚሆን እንዳልሆነ ከንቲባዋ ገልጸዋል።
በአማራ ክልል በተለያዩ አካባቢዎች ተፈጥረው ከነበሩ ግጭቶች ጋር በተያያዘ ከ220 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን የክልሉ ጠቅላይ አቃቤ ሕግ ገለጸ። የክልሉ ጠቅላይ አቃቤ ሕግ የሕግ የበላይነትን ለማረጋገጥ እየተሰሩ ያሉ ተግባራትን አስመልክቶ ለጋዜጠኞች መግለጫ ሰጥተዋል። የክልሉ ጠቅላይ አቃቤ ሕግ አቶ ምግባሩ ከበደ በክልሉ በተለይም በምዕራብና በማዕከላዊ ጎንደር ዞኖች፣ በኦሮሞ ብሔረሰብ አስተዳደርና በሰሜን ሸዋ ዞኖች እንዲሁም በጃዊ ተከስተው በነበሩ ግጭቶች መረጃ የተገኘባቸው ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው ነው ብለዋል። ጉዳያቸው ለፍርድ ቤት የቀረበ ተጠርጣሪዎች መኖራቸውንም ጠቁመዋል። የፌዴራልና የክልሉ ጠቅላይ አቃቤ ሕግ እንዲሁም የፌዴራልና የክልሉ ፖሊስ በጋራ ተቀናጅተው በሚሰሩት የምርመራ ተግባርም ጥፋተኞችን ለሕግ ለማቅረብ በትኩረት እየተሰራ መሆኑን ገልጸዋል። በየአካባቢው ያለው ሕብረተሰብም ጥፋተኞችን በመጠቆምና መረጃ በማቅረብ የሕግ የበላይነት እንዲረጋገጥ ከፍተኛ ሚና ተወጥቷል ያሉት ጠቅላይ አቃቤ ሕጉ ይህም ተጠናክሮ ሊቀጥል ይገባል ብለዋል። ዘገባውን ያደረሰን ሪፖርተራችን ይህነው ዋጋቸው ነው። በሰው ሰራሽና ተፈጥሯዊ አደጋዎች የሚከሰቱ መፈናቀሎች በመሰረታዊ አገልግሎቶች ላይ የሚያደርሱትን ኪሳራ ቀድሞ ለመከላከል እየተሰራ መሆኑን የገንዘብ ሚኒስቴር ገለጸ። ለመሰረታዊ አገልግሎቶች ማስፋፊያ ድጋፍ ከሚያደርጉ ዓለም አቀፍ ተቋማትና ከየክልሎች ባለድርሻዎች ጋር ችግሮቹን በዘላቂነት ለመፍታት ውይይት ተደርገዋል። አስማረ ብርሃኑ።
የመሰረታዊ አገልግሎቶችን፣ የጤና፣ የትምህርት፣ የገጠር መንገድና ውሃ የመሳሰሉ ግንባታዎችን ለማስፋፋት የዓለም ባንክ፣ የአፍሪካ ልማት ባንክና የአውሮፓ ህብረት ለኢትዮጵያ የሚያደርጉት ድጋፍ አለ። ይህ በድጋፍ የተገኘው ገንዘብ በአግባቡ እየተሰራበት ስለመሆኑ በየ6 ወሩ ግምገማ ይደረጋል። የድጋፍ ሰጪ ተቋማት፣ የየክልሉ አስፈጻሚ አካላትና የገንዘብ ሚኒስቴር በጋራ ባለፉት 6 ወራት የፕሮጀክቶቹ አፈጻጸም ላይ ግምገማ አካሂደዋል። በውይይቱ የተሳተፉት የደቡብ ክልል ፋይናንስ ቢሮ ምክትል ኃላፊ አቶ ተፈሪ አባተ በሰው ሰራሽ ችግሮች በክልሉ የደረሰው መፈናቀል በመሰረታዊ አገልግሎቶች ላይ ጉዳት እንዳደረሰና በዘላቂነት ለመፍታት እየተሰራ እንደሆነ ተናግረዋል።
አገልግሎት መስጫ ተቋማት አካባቢ ላይ ነበር የሰፈሩት። እነዚህ ተቋማትን አሁን መልሶ የመገንባት፣ ለቀጣዩ ለትምህርትም ለጤና አገልግሎትም የውሃ መሰረተ ልማቶች፣ እነዚህ አገልግሎት ሰጪ ተቋማት የሆኑትን እንዳጠቃላይ ከተፈናቃዮች ጋር በተገናኘ የተፈጠሩ damage የገጠማቸውን መልሶ የማቋቋም ስራ በስፋት እንደ መንግስት የተሰራ ነው ያለው።
የሱማሌ ክልል የፋይናንስ ቢሮ ምክትል ኃላፊ አቶ አብዱል ቃድር መሐመድም የሰዎች ከቀያቸው መፈናቀል በትምህርት ቤቶች ያደረሰውን ጫና በአብነት በማንሳት ችግሮቹን ከመሰረቱ መፍታት ያስፈልጋል ብለዋል።
በትምህርት ደረጃ ላይ ሲታይ አንድ class ውስጥ 40፣ ስታንዳርዱ 45 ተማሪ ነበረ። ከተፈናቀሉ ተማሪዎች ጋር ሲደምር 200 ምናምን ሆኖ እዛም host community ም ተቸግሯል፣ የተፈናቀሉ ሰዎችም ተቸግሯል። የመንግስቱም የክልሉ መንግስት ደግሞ ብዙ burden ሆነ፣ because ብዙ ወጪ አወጥተናል። በ emergency ዙሪያም ብዙ ብር አወጥተናል።
የገንዘብ ሚኒስቴር ዴኤታው አቶ አድማሱ ነበበ ከድጋፍ ሰጪ ተቋማቱ የተገኘው ገንዘብ የተሰራበት ስራ በየጊዜው እየተገመገመ እንደሚሰራ ተናግረዋል።
የ4 ዓመት ፕሮግራም ነው ያለን አብረን። ለዚህ ለ4 ዓመት ፕሮግራሙ ወደ 600 ሚሊዮን US ዶላር በላይ ነው ድጋፍ የሰጡን። አሁን ሁለተኛ ዓመት ላይ ደርሰናል። ስለዚህ በየጊዜው እየገመገምን ነው የምንሄደው።
በዚህ መድረክም ባለፉት 6 ወራት የተሰሩ ተግባራት የተገመገሙ ሲሆን፣ የመሰረታዊ አገልግሎት ተቋማት በሰው ሰራሽና ተፈጥሯዊ አደጋዎች ሲወድሙ ኪሳራው ከፍ ያለ በመሆኑ ቀድሞ መከላከል ላይ ያተኮረ ውይይት ነው የተደረገው።
እነዚህ በየጊዜው ችግር የሚገጥማቸውን already hot spot የሚባሉ አሉ። እነዚህ ወረዳዎችን already ለይተን እናውቃቸዋለን። ሁል ጊዜ ችግሩ ሲመጣ humanitarian response ሳይሆን በተለየ በ development approach እንዴት address እናድርገው፣ ችግራቸውን እንዴት እንፍታው የሚለው ለየት ያለ አስተሳሰብ ነው አሁን እየተሰራን ያለ ነው።
በተከሰቱ መፈናቀሎች ላይ የሰብአዊ እርዳታ እየተሰራ ጎን ለጎን ችግሮቹን በዘላቂነት ለመፍታት ከድጋፍ ሰጪ ተቋማት ጋር በጋራ ትኩረት ተሰጥቶ እየተሰራም ነው ተብሏል።
የውጭ ዜና። በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ሚኒስትር ቲቦር ናጂ በሱዳን ወቅታዊ ሁኔታ ላይ ለመምከር በዚህ ሳምንት ወደ ካርቱም ያቀናሉ። ቲቦር ናጂ በንጹሐን ዜጎች ላይ የሚፈጸመው የኃይል እርምጃ ሊቆም እንደሚገባ ጥሪ አቅርበዋል። ረዳት ሚኒስትሩ ከሱዳን ወታደራዊ ምክር ቤት ጋር ውይይት የሚያደርጉ ሲሆን ለውይይት ምቹ ሁኔታን እንደሚፈጥሩ ያሳስባሉ ተብለዋል። ከወታደራዊ ምክር ቤቱ የበላዮች ጋር ያላቸውን ውይይት ሲያጠናቅቁ ምክር ቤቱን አምስት ተቃዋሚዎችን እየሸመገሉ ካሉት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በጉዳዩ ዙሪያ ውይይት ያደርጋሉ ተብሎ ይጠበቃል። ቢቢሲ እንደዘገበው ቲቦር ናጂ በሱዳንና በኢትዮጵያ ያላቸውን ቆይታ ሲያጠናቅቁ ወደ ሞዛምቢክና ወደ ደቡብ አፍሪካ ያቀናሉ። ተመልካቾች፣ አሁን ወደ ቢዝነስ ዘገባ ነው የምናልፈው። የቢዝነስ ዘገባውን ለማቅረብ ባልደረባዬ ብሩክ ያሬድ እዚህ አጠገቤ ነው። ብሩክ ያሬድ፣ እንደምን አመሸህ?
እንደምን አመሸህ መሰለህ።
ወደ ዘገባዎቹ እንለፍ።
አመሰግናለሁ።